19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የበዓል ማብሰሪያ የሆነው ታላቁ ሩጫ በአርባ ምንጭ ከተማ ዛሬ ማለዳ ተካሂዶ ነበር።
አዎ፣ እንግዲህ የኢትዮጵያ ብሔር ብሔረሰቦች ቀን ህዳር 29 እንደሚከበር ይታወቃል። ከዛ አስቀድሞ ደግሞ ባሉት ቀናት በተለያዩ ስያሜ ተደርጎ እንግዲህ በተለያዩ ሁነቶች በዓሉ እየተከበረ ነው የሚገኘው ማለት ነው። ዛሬ የወንድማማችነት ቀን በሚል በአርባ ምንጭ ከተማ የታላቁ ሩጫ በይፋ ተጀምሯል ማለት ነው። እንግዲህ ከዛ ጋር በተገናኘ ደግሞ ልዩ ልዩ ብሔር ብሔረሰቦች ጭምር በአካባቢው ያሉ ተሳታፊዎች እንደሚሆኑ ይጠበቃል። ለማንኛውም ከዚህ ከሩጫው የሚገኘው ገቢ ደግሞ በአርባ ምንጭ ለሚገነባው ዓለም አቀፍ ስቴዲየም ጭምር እንደሚውል ነው ባልደረባችን ወንድሙ አዱኛ ከስፍራው የነገረን።
አዎ፣ ባልደረባችን ወንድሙ አዱኛ ተጨማሪ መረጃዎችን ሊያደርሰን ከስፍራው ተገኝቷል። በነገራችን ላይ በሩጫው ላይ የተለያዩ ታዋቂ አትሌቶች እንዲሁም ደግሞ የመንግስት የስራ ኃላፊዎችም ተገኝተዋል። እስኪ ወንድሙ ደግሞ ተጨማሪ ጉዳይ ያደርሰናል። ምን ይዘት ነበረው የሚለውን ነገር ባልደረባችን ወንድሙ አዱኛ መቀጠል ትችላለን።
አመሰግናለሁ። ሰላምና አለምሰገድ። እንደሚታወቀው እንግዲህ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ህዳር 29 ፍጻሜውን ያገኛል። ከዛ አስቀድሞ በሚገኙ 5 ቀናት ደግሞ በተለያዩ ሁነቶች እየተከበረ ነው የሚያልፈው። ከነዚህ ሁነቶች መካከል ደግሞ የተወሰኑት ለማንሳት ያህል በዛሬው ዕለት ህዳር 25 ደግሞ የወንድማማቾች እለት ተብሎ ነው የሚታሰበው። ህዳር 26 በነገው ዕለት ደግሞ የብዝሃነት ቀን ሆኖ ነው የሚውለው። ብዝሃነትን የሚያጎሉ የተለያዩ ሀሳቦች የሚንጸባረቁበት እለት ይሆናል ተብሎ ይጠበቃል። ከዛ ባለፈም በ27 የደቡብ ኢትዮጵያ ቀን ነው ተብሎ የሚከበረው። በደቡብ ኢትዮጵያ የሚገኙ የተለያዩ ብሔር ብሔረሰቦች ማንነታቸውን፣ እሴታቸውንና የተለያዩ ባህላዊ ክዋኔያቸውን የሚያቀርቡበት የተለያዩ ሁነት የሚካሄድበት እለት ይሆናል። ከዛ ባለፈም ህዳር 28 የምክክር ቀን ነው። በዚህ እለት ላይ ሲምፖዚየም እና የተለያዩ የምክክር መድረኮች በኢትዮጵያውያን ብሔር ብሔረሰቦች መካከል ይካሄዳል። የፍጻሜው ዕለት ደግሞ ህዳር 29 የኢትዮጵያ ቀን ተብሎ መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በአርባ ምንጭ ስቴዲየም ተገኝተው ማንነታቸውን፣ ባህላቸውን የሚያንጸባርቅ ሁነት የሚያቀርቡ ነው የሚሆነው። የህዳር 29 የኢትዮጵያ የብሔሮችና ብሔር ብሔረሰቦች ህዝቦች ቀን ከመከበሩ አስቀድሞ በዛሬው ዕለት እንግዲህ የማብሰሪያ ፕሮግራም ተካሂዷል። በወንድማማችነት እለት ላይ 5 ኪሎ ሜትር የሚሸፍን በአርባ ምንጭ ከተማ የጎዳና ላይ ሩጫ ተካሂዷል። በዚህ ሩጫ ላይ እንግዲህ ወደ 10,000 የሚጠጉ የከተማዋና የአካባቢው ነዋሪዎች እንዲሁም ደግሞ እውቅ የሆኑ አትሌቶች እንደተሳተፉበት ያገኘነው መረጃ ያመለክታል። አሁን ላይ ይህን ሪፖርት በምንሰራበት ሰዓት ላይ የሩጫው ሂደት እየተጠናቀቀ ነው የሚገኘው። በዋናነት ከዚህ ሩጫ የሚገኘው ገቢ ደግሞ አርባ ምንጭ እያስገነባች ላለችው ዓለም አቀፍ ስቴዲየም ዋና የገቢ ምንጭ ይሆናል ተብሎ ነው የሚጠበቀው። በዋናነት አሻራችን ለስቴዲየማችን በሚል መሪ ሀሳብም ጭምር ነው ሩጫው እየተካሄደ የሚገኘው። በመጀመሪያው ረድፍ ላይ ያሉት elite አትሌቶች ሩጫውን አጠናቀዋል። ከደቂቃዎች በኋላ ምናልባትም ውጤት ይፋ ይደረጋል ተብሎ ነው የሚጠበቀው። በነገው ዕለትም ደግሞ የተለያዩ ሁነቶች ቀደም ብዬ ለመጥቀስ እንደሞከርኩት የብዝሃነት እለት ተጠባቂ ይሆናል። እስከ 29 ባሉ ቀናትም ቀደም ብዬ የጠቀስኳቸው ሁነቶች ተጠባቂ ይሆናሉ። በዛሬ ማለዳ ላይ የተካሄደው የጎዳና ላይ ሩጫ 5 ኪሎ ሜትሩ አሁን ላይ ወደ መጠናቀቅ ላይ ይገኛል። በዚህ የሩጫ መድረክ ላይ የክልሉን ርዕሰ መስተዳደር ጥላሁን ከበደን ጨምሮ የክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ አትሌቶችም ጭምር ተሳታፊ ሆነውበታል። የተለያዩ መልእክቶች የተንጸባረቁበት ነበረ። ምናልባትም ቀጣይ በሚኖሩን የዜና እወጃዎች የተለያዩ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ለማለዳው ግን ሰላምና አለምሰገድ በእኔ በኩል ያሉት መረጃዎች ይህን ይመስላል።